ለመስዬ ምንም ነገር ያንስባታል። የትኛውም ነገር አይበዛም። የ diamond የአንገት ሀብል ነው።
አስደንጋጭ surprise የተደረጉ አምስት ታዋቂ ሰዎች። ውድ ተመልካቻችን፣ አስደንጋጭ surprise ገጥሞት ይሆን? በዚህ ቪዲዮ አስደንጋጭ surprise ስለተደረገላቸው አምስት ተወዳጅ ዝነኞች መረጃ ልናጋራችሁ መጥተናል። ሰላም ውድ ቤተሰቦቻችን፣ እንዴት ናችሁ? ሁሉ ሸጋ? እንኳን ወደ ቻናሉ ተመልሳችሁ መጣችሁ። በተለያዩ ጊዜያትና አጋጣሚዎች የህይወታቸውን ትልቁ ስሜት የፈጠረ አስደናቂ surprise የተደረገላቸው ዝነኞች እስከነ surprise ኡ ምንነት ይዘንላችሁ ቀርበናል። ለዚህ ቻናል አዲስ የሆናችሁ ቪዲዮ ከመጀመሩ በፊት ቻናሉን subscribe፣ ይህን ቪዲዮ ደግሞ like ማድረጉን ያለጠቅጡ። ይህ የሀበሻ ምርጥ አምስት ነው። አምስተኛ፣ አርቲስት መሰረት መብራቴ። ለልብ ህሙማን ህጻናት ከልብ እየሰራች ያለች መልከ መልካሟ መሰረት መብራቴ በአንድ ወቅት በሀገረ አሜሪካ ለልብ ህሙማን መርጃ የሚሆን ገንዘብ ማሰባሰብ ላይ ባለችበት ወቅት ድንገተኛ surprise እንደገጠማት ያውቁ ይሆን? ስለ surprise ኡ ምንነትና ስለ አጋጣሚው ከመንገሬ በፊት ጥቂት ስለ ዝነኛዋ ልበላችሁ። አርቲስት መሰረት መብራቴ ተወልዳ ያደገችው በመዲናይቱ አዲስ አበባ ልዩ ስሙ ግቢ ገብርኤል ተብሎ በሚጠራው ሰፈር ነው። ለመጀመሪያ ጊዜ ለትወና መድረክ ላይ የወጣችው በቤተ ክርስቲያን ውስጥ መንፈሳዊ ቲያትርን ለመስራት እንደነበር ግለ ታሪኳ ያትታል። የዛ የመጀመሪያ የመድረክ ስራዋ ስያሜ የልብ ሰዓት ይሰኛል። ይህን ቲያትሯን ለመመልከት በቤተ ክርስቲያኒቱ አዳራሽ ውስጥ ከተገኙ ታዳሚዎች መካከል አንዱ ዳንኤል አበበ ነበር። ዳንኤል አበበ ታዲያ መድረኩ ላይ ቆማ የእሷን ዓለም ዘግታ በገጸ ባህሪዋ ዓለም ውስጥ የተመሰጠችው የዛኔዋ ታዳጊ የዛሬዋ ዝነኛዋ መሰረት መብራቴ የትወና ብቃቷ እጅግ ተገርሞ ይመለከት ነበር። ከዛም የሻማ አምባ ለተሰኘው ቲያትሩ አጫት። ያ አጋጣሚ ለመሲ ጥበብ ትልቅ በሯን የከፈተችበት አጋጣሚ ሆኖ አለፈ። መሰረት መብራቴ ከዛን ጊዜ በኋላ በተለያዩ አማርኛ ፊልሞች ላይ ትሳተፋለች። ይህቺ ተወዳጅ ተዋናይት ከነገሰችበት የትወና ዓለም ወጣ ስንል ደግሞ እጅግ መልካም ስብዕናን የተላበሰች አዛኝና ሩህሩህ እንደሆነች ብዙዎች ይመሰክሩላታል። ታዲያ በዚህ የገቢ ማሰባሰቢያ ዝግጅት ላይ የ diamond አንገት ሐብል ስጦታ ተበርክቶላታል። ይህ የሆነው በሀገረ አሜሪካ በዲሲ ግዛት ውስጥ ሆኖ የ diamond ሐብል በተሸለመችበት ምሽት ስጦታውን ያበረከቱላት ጋዜጠኛ ህይወት ታደሰና ባለቤቷ ጋዜጠኛ አንተነህ ከበደ ለአርቲስቷ ያላቸውን ክብርና ፍቅር ይህን ለማድረግ እንዳስገደዳቸው ተናግረዋል። አርቲስቷ በዚህ ምሽት ከዚያ ቀደም በሚኒሶታ በነበረው የገቢ ማሰባሰቢያ ዝግጅት ላይ የለበሰችው ባለ ጥቁር መደብ እና አረንጓዴ፣ ቢጫና ቀይ ጥለት ያለው የሀበሻ ቀሚስ በ7000 ዶላር ወይም በእኛ ሀገር ስንመነዝረው እስከ 350 ሺህ ብር ገደማ በሚሆን ብር ተሽጧል። አራተኛ፣ መስከረም አበራ። ተወዳጁ አርቲስት መስከረም አበራ ከቅርብ ዓመታት ወዲህ ከመጡ እንስት ተዋናያን መካከል አንዷ ነች። መስከረም አበራ የኢትዮጵያ ቲያትር ቤት ሰራተኛ ስትሆን በቲያትር ቤቱ በሚቀርቡ ቲያትሮች ላይ ድንቅ ብቃቷን በማሳየት ትታወቃለች ይላሉ አብረዋት የሰሩ የስራ ባልደረቦቿ ሁሉ። በተለይ የቃቂ ወርዶትና የመስቀል ወፍ ቲያትሮች ላይ ስትተውን ያዩ ሁሉ ከዓይን ያውጣሽ እያሉ አድናቆቶቿን ችረዋታል። መስከረም በፋና ቴሌቪዥን ላይ ዘወትር እሁድ ይተላለፍ በነበረውና በድንገት በተቋረጠው ምን ልታዘዝ ድራማ እና በኤቢኤስ ቴሌቪዥን ላይ ተላልፎ አድናቆትን በተቸረው የእግር እሳት ተከታታይ ድራማ ላይ በመሳተፍ ሁለገብነቷን አስመስክራለች። ታዲያ surprise ኡ በተፈጠረበት ምሽት ላይ በርከት ያሉ በፊልሙ፣ በቲያትሩ እንዲሁም በሙዚቃው ላይ የሚሰሩ አርቲስቶች ሁለት ሺህ ሀበሻ በተሰኘ ምግብ ቤት አነስተኛ የራት ፕሮግራም ነበራቸው። ይህ ዝግጅት በአንድ ባለሀብት ስፖንሰር አድራጊነት ነበር የተከናወነው። በዚህ ዝግጅት ላይ ከታደሙት አርቲስቶች መካከል ደግሞ አንዷ መስከረም አበራ ነበረች። ነገር ግን መስከረም በዝግጅቱ ላይ ታዳሚ ሆና ብትቀርብም በኋላ ላይ ግን የዝግጅቱ ታዳሚያን መስከረም አስደናቂ ድምፅ እንዳላት ያውቁና ያደንቁ ስለነበር ባንዱን ተቀላቅላ በተለያዩ ዘፈኖች እንድታቀነቅንላቸው ይጋብዟታል። በሙያ ባልደረቦቿ ጉትጎታ መስከረም ከተጋባዥነት ወደ ዘፋኝነት ተሸጋገረች። ታዲያ በምሽቱ የተለያዩ ሙዚቃዎችን ለታዳሚያን አቅርባ ዝግጅቱ ተገባደደ። ዝግጅቱን ያቀናበሩት ባለሀብት በዕለቱ ባዩትና በሰሙት ነገር ተደስተው ስለነበር የቀጣይ ራት ግብዣ በመኖሪያ ቤታቸው እንደሆነ ገልጸው ያ ዝግጅት ይፈጸማል። ታዲያ በሁለተኛው ግብዣ ላይ በባለሀብቱ ቤት ድጋሚ የተገኘችው አርቲስቷ ከባለሀብቱ በባለፈው ዝግጅት ላይ እጅግ አስደስተሽኛል በሚል የ90,000 ብር ጥሬ ገንዘብ ስጦታ surprise እንደተደረገላት ውስጥ አዋቂ አጋርቶናል። ሶስተኛ፣ ቴዲ አፍሮ። ፍቅር ቢሉ ያለ ተከታይና ቀዳማይ የሁለቱን ህይወት አጋሮች ስም መጥራት አይቀሬ ነው። ድምፃዊ ቴዲ አፍሮና ባለቤቱ አምለሰት ሙጬ የብዙዎች ምኞት የጥቂቶች ስኬት የሆነውን እጅግ የሰመረ ትዳር እንደመሰረቱ ብዙዎች ይናገራሉ። ዓመታትን በተሻገረው የትዳር ህይወታቸው ይህንንም አስመስክረዋል። ታዲያ ከሙዚቃ ስራዎቹ ሁሉ አብዛኛዎቹን እንደ ስጦታ የሰጣት አምለሰት ዘመን አይሽሬ ከሆኑት ስራዎቹ መሀል ማር እስከ ጧፍን መርጣ በገዛ ሙዚቃው surprise እንዳደረገችው የአንድ ሰሞን መነጋገሪያ ነበር። አምለሰት ይህ ሙዚቃ በተለቀቀ በጥቂት ወራት ውስጥ ታላቁ ደራሲ ሐዲስ ዓለማየሁ በምናብ ተጉዞ በዳሰሰው ጎጃም ቢቸናና ደብረ ዳሞት ድረስ ተጉዛ አዘጋጅታና ተውና ሙዚቃው ላይ እስትንፋስ ጨምራ ፊልም ለምን የሚያስብል የሙዚቃ ቪዲዮ በመስራት ውድ ባለቤቷን surprise አድርጓለች። በብዙ መለኪያዎች የተዋጣለት፣ ከስጦታነትም በላይ እንደ ታሪካዊ document መውሰድ እንደሚገባ ሙያተኞች ሀሳባቸውን በወቅቱ ሰንዝረው ነበር። ሁለተኛ፣ ድምፃዊት ሰላማዊት ዮሐንስ። ስለ ዝነኛዋ ከማታውቁት በላይ የምታውቁት ይበዛልና ስለ ግል ሕይወቷ ብናወራ ነገር መደጋገም ይሆናል። ነገር ግን በአንድ ወቅት በዲጄ ኪንግስተን የሬዲዮ ዝግጅት ላይ ተገኝታ ስላጋጠማት አንድ አስደንጋጭ surprise የተናገረችውን ልናጋራችሁ ወደድን። አብራችሁን ቆዩ። ከዲጄ ኪንግስተን ጋር ባደረገችው ቆይታ መሀል በድንገት ዲጄ ኪንግስተን አንድ ጥያቄ አቀረበላት። ጥያቄውም እንዲህ ይላል። ፍቅር አዲስ ነጋ ጥበብን ትወጃታለሽ አሉ፣ ምን ያህል እውነት ነው አላት። ታዲያ ሰላምም በአካል እንኳ አግኝታት እንደማታውቅ ነገር ግን በስራዎቿ እጅግ እንደምታደንቃት፣ አጋጣሚ ሆኖ በአካል ብታገኛት faint ሁሉ ልታደርግ እንደምትችል ትነግረዋለች። እንደሚታወቀው ዲጄ ኪንግስተን ብዙ እንግዶችን ወደ ስቱዲዮ ሲጋብዝ surprise ነገር ማዘጋጀቱ አይቀርምና ሰላማዊት ዮሐንስ ላይም ይህ የቆየ ልምዱን ተግብሮባታል። በድንገት ፍቅር አዲስ ቃለመጠይቃችንን እያዳመጠች ነው፣ አሁን ልታገኛት ትችያለሽ ሲላት በወቅቱ ሰላማዊት ቀልድ ነበር የመሰላት። ነገር ግን እውነት ነው። እውነት መሆኑንም ስትረዳ ደስታዋን መቆጣጠር ተስኗት ተስተውላለች። ከዝግጅቱ ማብቃት በኋላም ይሄ ለሷ በህይወት ዘመኗ ሁሉ ከተደረጉላት surprise ኦች ትልቁ እንደሆነ ገልጻ ነበር። አንደኛ፣ ሁለገብ የጥበብ ሰው አለም ፀሐይ ወዳጆ። ከልጅነት እስከ እውቀት በርካቶቻችን ለስራዎቿ የቤተሰብ ያህል ቅርብ ነን። ከቅርብ ዓመታት ጀምሮ ደግሞ ጉዞጎና ካሽጎ የተሰኙ የአቢሲኒያ ባንክን መተግበሪያዎች በአሜሪካን ለማስተዋወቅ ትልቅ ሚናን ተጫውታለች። ይህችን ታላቅ የጥበብ ሰው አለም ፀሐይ ወዳጆን የካሽጎ ድርጅት ትልቅ surprise አዘጋጅቶላት ነበር። ለሀገር ባለውለቷ ተወዳጇ የጥበብ ሰው አለም ፀሐይ ወዳጆ በመዲናይቱ አዲስ አበባ በመሀል ቦሌ ከላብሮክ ሪል ስቴት ቅንጡ ቤት በመስጠት ነበር surprise ያደረጋት። ድርጅቱ ለሀገር ካበረከተችው ውለታ አንጻር ይሄ እንደማይመጥናትም ጭምር ተናግረዋል። አለም ፀሐይ ወዳጆ ከደስታ በመነጨ ስሜት እግዚአብሔር ታላቅ ነው ከማለት ውጪ ምንም ማለት አልደፈረችም። በእርግጥም ለዚች ለሀገር ባለውለታ ለሆነችው እንቋ ሴት ለአለም ፀሐይ ወዳጆ ከዚህም በላይ ይገባታል። ውድ ተመልካቾቻችን፣ ብዙ አማራጮች እያላችሁ መርጣችሁ እኛን ስላዳመጣችሁን ከልብ እናመሰግናለን። ለዛሬ ያሰናዳንላችሁ ይህን ይመስላል። ቪዲዮን ከወደዱት like እና share በማድረግ አጋርነታችሁን አሳዩን። መሰል ቪዲዮዎች እንዲደርሷችሁ ደግሞ ቻናሉን subscribe ያድርጉ። ምክንያቱም የሀበሻ ምርጥ አምስት ስለ ዝነኛ ሰዎች ወይም ስለ ሌሎች ጉዳዮች ያልተሰሙ ቢሰሙም ደግሞ ያልተስተዋሉ አምስት ጉዳዮችን እያስቃኘ የሚገኝ ልዩ የሆነ ቻናል ነው። በቀጣይ እንድንሰራላችሁ የምትፈልጉት የዝነኛ ጉዳይ ወይም ሌላ ርዕስ ካለ በአስተያየት መስጫው በኩል ያደርሱን። በቀጣይ ምርጥ ቪዲዮ እስክንገናኝ ድረስ ደግ ደጉን ከደጋጎች በላይ፣ በጎ በጎውን ከበጎች እጥፍ፣ ምርጥ ምርጡን ከምርጦች እኩል ተመኘንላችሁ። ሰላም።